በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ትናንት የነበረ አልፋ ዛሬም ያለ ነገም ዓለማትን አሳልፎ የሚኖር ኦሜጋ ለስም አጠራሩ ክብርና ምስጋና ይድረሰው። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። ዛሬ እንግዲህ እግዚአብሔር እንደወደደና እንደፈቀደ የአጋዕዝተ ዓለም የሥላሴ አብ ወወልድ ወመንፈስ ቅዱስ በአብርሃም ቤት ተገኝተው የአብርሃምን ቤት የባረኩበት ዕለት ነውና በእኛም ቤት ተገኝተው ይባርኩልን። በረከት ረድኤታቸው በሁላችንም ላይ ይደርብን፣ አሜን። ዜና ሥላሴን እናነባለን። አብ ወወልድ ወመንፈስ ቅዱስ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በሐምሌ ወር የሚነበብ ዜና ሥላሴ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በሐምሌ ወር የሚነበብ የአብ የወልድ መንፈስ ቅዱስ ድርሳን መጽሐፍ እነሆ ጀምራለሁ። መንበሩ በሰማይ ላይ ባለ የእግሩ መረገጫ በምድር ላይ በሆነ በእግዚአብሔር ስም ለዘላለም በእውነት አዘውትረን በእንዚራና በከበሮ ድምፅ አምላካችን እናመሰግነው ዘንድ ሕዝበ ክርስቲያን ሆይ ሁላችሁም ተሰብሰቡ፣ በጸናጽልና በመሰንቆ ኑ፣ አምላካችንን እናመስግነው። የአብ የወልድ የመንፈስ ቅዱስ ክብራቸውን ኑ እናመስግን፣ ምስጋናችን የተወደደ ያደርጉልን ዘንድ። መጥምቁ ዮሐንስን ታስገድለው ዘንድ ሄሮድስ በተወለደበት ቀን የሄሮድያዳ ልጅ እየዘፈነች እንዳመሰገነችው ያለ ምስጋና አይደለም የምናመሰግነው። ያለ ወርቅ ሽያጭ ሥጋውና ደሙን የሰጠንን አምላካችን እግዚአብሔርን ኑ እንውደደው። አበሳችን ሳያስብ ከሲኦል ጉድጓድ አውጥቶ ከጠላቶቻችን አጋንንት እጅ ነፃ የወጣን አደረገን። በፍዳና በሐዘን ከመኖር አዳነን። በ5500 ዘመን ለአዳም የተሰጠው ተስፋ ከተፈጸመ በኋላ ከአብ ከመንፈስ ቅዱስ አኗኗር ባህሪ ሳይለይ በመለኮቱ ወርዶ ከፍጥረት ሁሉ በመረጣት በእመቤታችን ማርያም በማኅፀኗ ውስጥ ተወሰነ። ማደሪያውም ተሆነ ዘንድ 9 ወር ከ5 ቀን በማኅፀኗ ውስጥ ተወስኖ የሚያስፈራ አንበሳና የአብ ቀኝ እጁ የተባለ አማኑኤል ተወለደ። ከእመቤታችን ማርያም ሥጋን ነስቶ ተዋሃደ። ጠላታችን ዲያብሎስን አሸነፈው። በቤተልሔም በረት ወለደችው። የዓለም ሁሉ ጌታ ከተወለደ በኋላ እንደ ሕፃናት እየተጫወተ አዕዋፍን ከጭቃ ፈጠረ። እንደ ሰው ሥርዓትን እየበላና እየጠጣ አደገ። በግብፅ መካከልም ታላላቅ ተአምራቶችን ሊሰራ በጀመረ ጊዜ ታላቅ ኃይልን አደረገ። ከሞተ 4 ቀን የሆነውን አልዓዛርን ከመቃብር አስነሳ። የታመመውንም አዳነ። ዓይን ለሌላቸውም ብርሃንን ሰጣቸው። አዲስ የሆነ የወንጌል ትምህርትንም አስተማረ። ከመንበሩ ከዙፋኑ ሳይለይ የአብ ልጁ በዓለም ሁሉ ዳርቻ ሄደ። ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ሥጋችንን ለብሶ ጠላታችን ሰይጣንን አሸነፈው። በዓለም ላይም እንደ ሰው ተመላለሰ። 33 ዓመት ከ3 ወር የሆነ ዕድሜውን በተፈጸመ ጊዜ በመስቀል ላይ ተሰቀለ። ያድነን ዘንድ በፈቃዱ በቀኖት ተቸነከረ። የማይሞት አምላክ ያለ ኃጢአቱ ሞትን ተቀበለ። ከኃጢአት ባርነት ነፃ ያወጣን ዘንድ በእንጨት መስቀል ላይ ራሱን ሰዋ። እጆቹና እግሮቹን በመስቀል ላይ ዘረጋ። ከሰውነቱ ላይም አጥንቶቹ በአይሁድ እጅ ተቆጠሩ። እንደ ሌባ ጉንጮቹ ተመታ። በሁለት ወንበዴዎች መካከል በመስቀል ተሰቀለ። በዘንግ በትርም ራሱን ተመታ። በውሾች አይሁድ መካከልም ተረከዙ ተያዘ። ሊገድሉትም ሐሞትና ጋር ሆምጣጤን አጠጡት። መጠጡንም በዘንግ ይዘው በመስቀል ላይ አወጡት። ቀምሶም ሞተ።
ያን ጊዜ ነፍሱን በገዛ ስልጣኑ ከስጋው ለየ። በለንጊኖስ እጅ ቀኝ ጎኑን ተወጋ። የሐናና የቀያፋ ወታደሮችም ልብሶቹን ተከፋፈሉ። ዮሴፍና ኒቆዲሞስ በአዲስ ግምጃና ከርቤ ሽቱ ገንዘው በአዲስ መቃብር ውስጥ ቀበሩት። በ3 ቀን ክርስቶስ እንዲነሳ አውቀው አይሁድ እስከ 3 ቀን መቃብሩን አስጠበቁት። የአብ አካላዊ ቃልም የጠፋውን በግ ይፈልግ ዘንድ ከመስቀል ወረደ። ወደ መቀመጫው ይመልሰው ዘንድ አዳም ወዳለበት ወደ ሲኦል ጉድጓድ ሄደ። ስሙ አማኑኤል የተባለ የአምላክን ልጅ ወደ እርሷ ሲመጣ ሲኦል ባየችው ጊዜ እየጮኸች ሸሸች። ሥጋ ለብሶ ኃይሌን ያሸነፈኝ ከምድራዊ ሰው አይደለም አለች። የኃይሌን ኃይል የሚያሸንፈኝ ከአብ ከመንፈስ ቅዱስ ኃይል ይመስለኛል። ከእነሱም ያሸነፈኝ ወገኖቹ ሥጋን የተዋህደው ነው። እሱም ያሸንፈኛል፣ ከእሱ በቀር ሌላ ኃይሌን የሚያሸንፈኝ የለም እያለች ሲኦል ጮኸች። ጌታችን ኢየሱስም ወደ ኃጥአን ነፍሳት ቦታ ገባና ያን ጊዜ ከፀሐይና ከጨረቃ 7 እጅ ብዙ ጊዜ የሚያበራ ታላቅ ብርሃንን ገለጠላቸው። ይኸውም የሕይወት ብርሃን የአብ የመንፈስ ቅዱስ ቃላቸው ኢየሱስ ክርስቶስ ነው። የኃጥአንን ነፍሳትም የተደሰቱ ሆኑ። አዳምንም ከነ ልጅ ልጆቹ ከሲኦል መከራ እስከ መጨረሻ ድረስ አወጣው። መድኃኔ ዓለም እንዲህ አለ። ሰው በሕይወቱ ሳለ ነፍሱ በየቀኑ ወደ ሰማይ ታርጋለች። ንጹሕ ከሆነች መላእክትና ነቢያት ሐዋርያትም ወዳሉበት ቦታ ትሄድና ከጌታዋና ከማርያም ጋር ከጻድቃንና ከሰማዕታት ጋርም ትጫወታለች። ከመሸም በኋላ ወደ ስጋዋ ትመለሳለች። ነፍሷ ኃጢአተኛ ከሆነች ግን የጨለማ መላእክት ይይዟትና በእሳት በትር እየደበደቡ ወደ አብ ወደ ወልድ ወደ መንፈስ ቅዱስ ይወስዷታል። እነሱም ወደ እሳት ጉድጓድ ውሰዷት እያሉ ይፈርዱባታል። ሁለተኛም ስለ አብ ወልድ መንፈስ ቅዱስ ትንሽ አሳርፉኝ እስከምትል ድረስ እያጣደፉ ይወስዷታል። ዓይኔን እስከምሸፍን ድረስ ትንሽ አሳርፉኝ ትላለች። የጨለማ መላእክቶችም እንደሚያድኑ ዛሬ አወቅሽን ይሏታል እንጂ ጎስቋላ ነፍስ የአብ የወልድ የመንፈስ ቅዱስ ስማቸውን አትጥሪ፣ ያለ ስራሽ እንዴት ትለምኛቸዋለሽ? ያለ ስራሽ ያድኑሻልን? ይሏታል። እሷ እየጮኸች ወደ እሳት ባህር ይወስዷታል። የማያንቀላፋ ትል ቢበላኝ ይሻለኛልና ከዚያ አውጡኝ ትላለች። ንጋትም ሲሆን ወደ ስጋዋ ይመልሷታል። ነፍሳችን ያየችው በምን ስራ ይታወቃታል የሚሉ ሰዎች ቢኖሩ እንዳናውቅ የዚህ ዓለም ሀሳብና ኃጢአት ይከለክለናል በሏቸው። በመስቀል ላይ እንደ ክፉ አድራጊ አይሁድ ይሰቅሉት ዘንድ ጌታችን ኢየሱስ ክርስቶስን ይሁዳ ባስያዘው ጊዜ ሐሞት ካጠጡት በኋላ ሞተ። ነፍሱም ወደ ሲኦል ወረደች። መድኃኔዓለም ጥበበኞችን አላቸው፣ ክፉ ነው እያላችሁ በበጎ ስራ የገዛችሁትን ነገር ጥበበኞች እውነት እላችኋለሁ ዳግመኛ በምመጣ ጊዜ በአባቴ ፊት ይፈረድባችኋል። በኃያሉ ልጅ ስራ ግን የክፉ ሰውን ስራ ሰምታችኋል፣ በቃል ኪዳን አትፍረዱ። አቤቱ ከክፉ ስራ ወደ በጎ ስራ መልሰው እያላችሁ በአባቴ ዘንድ ለመኑት እንጂ። እንዲህ ብላችሁ የለመናችሁለት እንደሆነ 7 እጅ የሆነ ዋጋችሁን በአባቴ ዘንድ ታገኛላችሁ። ከፀሐይ ይልቅ 99 እጅ የሚያበራ ልብስን ይሰጣቸዋል። ብቻውን እንዲድን ለጓደኛው ሳይጸልይ ለራሱ የሚጸልይ ሰው በእኔ ዘንድ የሚለምን ሰው ቢኖር ከፍርድና ከመቅሰፍት አያመልጥም። እውነት እውነት እላችኋለሁ እሱም በውሻ መስዬዋለሁ። ውሻ የእንስሳ ስጋን ካገኘ ጓደኞቹም አይጠራቸውም፣ ብቻውን ሊበላ ይወዳል እንጂ። እናንተ ግን የሰማይና የምድር ፈጣሪ የሆንኩ እኔ መድኃኔ ዓለም የነገርኳችሁን አትተዉ። የነገስታትና የመኳንንት መጋቢያቸው ነኝና የተወደዳችሁ ልጆቼ ሆይ ከቅድስት ድንግል ማርያም ስጋን ለብሼ ሰው የሆንኩ አዳኝ የእግዚአብሔር ልጅ እኔ ኢየሱስ ክርስቶስ እላችኋለሁ። የኃጥአን ስንፍናቸውን አይታችሁ ጾምና ጸሎት እያደረጋችሁ ከስንፍናቸው ወደ ንስሐ መልሷቸው። ስፍር ቁጥር የሌለው ዋጋችሁን በሰማይ አባቴ ፊት ትቀበሉ ዘንድ። እንደዚህ ለጓደኛው የሚጸልየውን ሰው ፀሐይና ጨረቃ በቦታቸው አይመስሉትም፣ የክብሩ ቁጥርም አይወሰንም። ከባሕር አሸዋም ክብሩ ይበዛል። ለሌላ ሰው የሚለምን ሰው ከሰማይ ከዋክብት የክብሩ ፍሬ ይበዛል። በሰማይ ካለው አባቴ በቀር ማንም አያውቀውም። ስለ እግዚአብሔር ስም ብላችሁ ለተቸገሩ ሰዎች ሊለምኑ የመጡትን ሰዎች ያገኛችሁትን ስጧቸው እንጂ ከዚህ ራቁ አትበሏቸው። ይህን ብታደርጉ በሰማይ ባለው አባቴ ዘንድ የጽድቅ ፍርድ ይሆንላችኋል። እውነት እላችኋለሁ በእንግዳና በችግረኛ ተመስዬ ወደ ደጃችሁ በመጣሁ ጊዜ እሺ በጎ ካላላችሁኝ ዋጋችሁን አታገኙም። ዳግመኛም በምመጣበት ጊዜ በሰማይ ያለው አባቴ እንዳይቆጣችሁ እንደዚህ አታድርጉ። የጸና ፍርድን እንዳያገኛችሁ የተዘጋጃችሁ ሁኑ። ወደ ቀደመ ነገራችን እንመለስና ወደ ኃጥአን ነፍሳት ቦታ ጌታችን ኢየሱስ ክርስቶስ እንደገባ እንናገር። በስልጣንና በመቀመጫ በክብርም ከአብ ጋር አንድ የሚሆን መድኃኔ ዓለም በኃይላቸው የሚመኩ የወንጀለኞች አላቸውን? አስሮ ያጠፋ እርሱ ነው። ዓርብ ቀንም የፀሐይ ጥላ 12 ክንድ ሲሆን ድል ነስቶ ጣላቸው። በሞቱ ቀንም ከመስቀል ወርዶ አዳምንና ሔዋንን ልጆቻቸውን አዳናቸው። በለበሰውም ሥጋ ጎኑን በተወጋ ጊዜ ከጎኑ ውሃና ደም የሚፈስ ሆነ። የእኛ ኃጢአት መንጫም አደረገው። ሕዝቡን ሁላችንንም ከበደላችንና ከኃጢአታችን አንጽቶ ነፃ አወጣንና ከሐዘን ወደ ደስታ አስገባን። አዳምንም ወደ ቀደመ ቦታ መለሰው፣ ከልጆቹም ጋር ደስታን አደረገ። ምሽትም ከሆነ በኋላ ጌታችን ኢየሱስ ወዳጅ አርማትያስ ሰው ዮሴፍ ጲላጦስን ለመነውና የጌታ ኢየሱስን ሥጋ ስጠኝ፣ በግምጃ ልብስ እንድገንዘው፣ ሽቶ እንድቀባው አለው። ጲላጦስም ያንን የቀያፋ ሰራዊቶች እንዳያዩ በስውር የጌታ ኢየሱስን ሥጋ ሂድ አምጣ አለው። ጌታ ኢየሱስንም ሥጋ ስትወስድ ካገኙ ግን ከደቀ መዛሙርቱ ወገን ነው ብለው ይገሉሃል። በእንጨት መስቀል ላይ የኢየሱስን ሥጋ አንድ ሆነው ሁለታቸው በስውር ያወርዱት ዘንድ። ኒቆዲሞስም የመስቀል ላይ ኢየሱስን ሁለታቸው አንድ ሆነው በስውር ያወርዱ ዘንድ መጣ። ይሁዳም የኢየሱስን ሥጋ ፈጽሞ እንደሞተ ባየ ጊዜ ከሐናና ከቀያፋ ጋር ፈጽሞ ዘለለ። ዮሴፍና ኒቆዲሞስም በጌታ ኢየሱስ መስቀል ዘንድ ደርሰው ለሥጋው ስግደት ያቀረቡና ፈጥነው አወረዱት። በበፍታ ልብስና በከርቤ ይገንዙት ዘንድ ወደሚቀብሩበት ምድር ወሰዱት። በሕይወት ውሃም አጥቦ ከገነዙት ዮሴፍ መለሰና በደል የሌለብህ ስትሆን ጌታዬና አምላኬ እንደ ሰው ሞትክን? አለው። በገነት ውስጥ የተመላለሳችሁ እግሮች ሆይ፣ አዳምን የፈጠራችሁ እጆች ሆይ፣ በመስቀል ላይ እንዴት ተቸነከራችሁ? በእንጨት መስቀል ላይ ሰባት ቃላትን የተናገርክ አፍ ሆይ በሞት እንዴት ተዘጋ? የገነት ሽታን ታሸቱ ዘንድ ምድር ያይደለ ሰማይ መዓዛን ያሸተታችሁ አፍንጮች ሆይ እንዴት በሞት ተዘጋችሁ? የድንግልና ወተት የጠጣች ጉሮሮ የሞት መራራን ጽዋ እንዴት ጠጣች? መላእክትን በፊትሽ በመፍራትና በመንቀጥቀጥ ያቆምሽ ጉንጭ ሆይ በክፉ አገልጋዮች እጅ እንዴት ተመታሽ? ገነትን ዓለማትን የምታዩ ዓይኖች በሞት እንዴት ተዘጋችሁ? ታምራትን የሚያደርግ የአብ በኩር መድኃኔዓለምን ዮሴፍና ኒቆዲሞስ እንዲህ እያሉ ሲገንዙ ያን ጊዜ ፈርተው እስከሚንቀጠቀጡ ድረስ መድኃኔዓለም ዓይኑን ግልጥልጥ አደረገባቸው። ያን ጊዜም ቅድስት ድንግል ከምትሆን ከማርያም የተወለድክ የማትሞት አዳኝ የተመሰገንክ ኃያል ቅዱስ እግዚአብሔር አቤቱ ይቅር በለን በሉ። የተመሰገንክ እግዚአብሔር፣ የተመሰገንክ አዳኝ፣ የተመሰገንክ ኃያል፣ በዮርዳኖስ የተጠመቅህ በመስቀል ላይ የተሰቀልክ አቤቱ ይቅር በለን አሉ። የተመሰገንክ እግዚአብሔር፣ የተመሰገንክ ኃያል፣ የተመሰገንክ አዳኝ አቤቱ ይቅር በለን አሉ። በሦስት ቀን ከሙታን ተለይተህ የተነሳ በምስጋና ወደ ሰማይ ያረገ በአባትህ ቀኝ የተቀመጠ በሕያዋን በሙታን ላይ ለመፍረድ በምስጋና የምትመጣ አቤቱ ይቅር በለን አሉ። በአብ በወልድ በመንፈስ ቅዱስ ፈቃድ የአምላክ ልጅ ተልኮ ከጌትነቱ ዙፋን ሳይለይ መራራ የሆነ የሞት ጽዋን ይቀበል ዘንድ ወደዚህ ዓለም መጣ። በሰው ልጅ ፍቅር ተስቦ ያድነን ዘንድ መጣ። ይህንንም ብለው ጌታ ኢየሱስን ወሰዱና በአዲስ መቃብር ውስጥ ቀበሩት። ከቀበሩትም በኋላ ወደ ደቀ መዛሙርቱ ሄዱና ያዩትን ሁሉ ነገሯቸው። እየተናገሩም የቤቱ ሰዎች ወዳሉበት ደርሰው የኢየሱስ ደቀ መዛሙርት ሆይ ሰላም ለእናንተ ይሁን አሏቸው። ለምን ታዝናላችሁ? እነሆ ሐዘናችሁ ወደ ደስታ ይመለሳል፣ ኃያልነቱም አሳይቶናልና ዓይኖቹንም ግልጥልጥ አደረገብን። ይህንንም ብለው ነገሯቸው። የእግዚአብሔር ቤተሰቦችም ከዮሴፍና ከኒቆዲሞስ አፍ ይህንን ቃል ሰምተው በሁሉም ሕዝብ አንደበት መመስገን የተመሰገነ እግዚአብሔርን እናመስግነው እያሉ የሙሴን ምስጋና አመሰገኑ። ይህንንም ሲሉ ቶማስ ከበሮ ሊመታ ወደደና ስምዖን የተባለ ጴጥሮስ ቶማስ ሆይ ልብ የለህምን? ከበሮ መምታት የወደድክ ሐዘን ወደ ደስታ መቼ ተመለሰ? አለው። ከዚህ በኋላ ሐናና ቀያፋ እስከ 3 ቀን ድረስ የጌታ ኢየሱስን መቃብር ጠብቁ እያሉ ጠባቂዎችን ላኩ። ክርስቶስ ከሙታን ተለይቶ እንደሚነሳ ቀድሞ ከነቢያት አንደበት ሰምተናልና ዛሬ ግን ከተነሳብን ከመጀመሪያው የኋለኛው ይከፋል አሉ። ሰዱቃውያንም እስከ 3 ቀን ድረስ በሰጲራ ወታደሮች መቃብሩን አስጠበቁ። ያን ጊዜ የሌሊት እኩሌታ የሰንበት ቀን በሆነ ጊዜ እመቤታችን ማርያም ደቀ መዛሙርቱን የሆነውን እናይ ዘንድ ወደ ልጄ መቃብር ኑ እንሂድ አለቻቸው። የጌታ ደቀ መዛሙርት እመቤታችን ሆይ የልጅሽን መቃብር ለማየት የወደድሽ ብቻሽን ሂጂ አሏት። እኛስ አንሄድም፣ የንጉሡና የሹማምንቱ ወታደሮች ቢያገኙን ይገሉናልና በቀያፋና በሐና ወታደሮች እጅ ሁላችን ከሞትን ለልጅሽ ምን ይጠቅምሻል? እመቤታችንም ጠላቶች ያሉበትን ቦታ ስታውቅ የሚያደርጉብህን አታውቅምና ወደ ጠላቶች አትሂድ የተባለውን ከቀደሙት መጻሕፍት ቃል አልሰማሽምን? አሏት። እመቤታችን ማርያም ስምዖን የተባለ ጴጥሮስን የዮና ልጅ ሆይ አንተም እንደ ሌላ ሰው ሆንክን? ከሁሉም ጓደኞች ለይቶ የተወደድክ አለቃ መርጦ ቢያደርግህ አለችው። ዛሬስ ከሁሉም ወንድሞች ጋር ምን ያናግርሃል? የተመረጥክ ስትሆን የልጄን መቃብር ታይ ዘንድ ከእኔ ጋር መሄድን እምቢ አልከኝ፣ ማየትንም ጠላህ። ከዛሬ ጀምሮ ግን የልጄን መቃብር ማየትን እምቢ ብለህ ቀርተሃልና ወዳጁ አይደለም። እመቤታችን ማርያም ይህንን ብላ ከማርያም መግደላዊት ጋር መድኃኔዓለምን እፈልገዋለሁ እያለች ሄደች። መራራ ለቅሶም ታለቅስ ነበረ። እያለቀሰችም ልጄና ወዳጄ ጌታዬ ሆይ ከእኔ ጋር የተመላለስክ ስትሆን ምን አገኘህ? እያለች አለቀሰች። በጭኖቼ ታቅፌ ከጡቶቼ ወተትን ጠባ ስለ አንተ ከሀገር ወደ ሀገር 3 ዓመት ከ3 ወር ዞርኩ። በፀሐይ ቃጠሎ ጠቆርኩ፣ በሌሊት ቅዝቃዜ ውር ተቸገርኩ። ፊትህ የሚያስደስት ልጄ ሆይ እንደ ባዳ ፊትህን ተመታ። ልጄ ሆይ አንተን በማየት አንድ ቀን ያልተለየኝ እንደ በረሃ አበባ እንዴት ተሰወርከኝ? ይህንንም ስትል በመቃብር ውስጥ እኔ ያለውና እናቴ አታልቅሺ ሲል የመድኃኔዓለምን ቃል ሰማች። እኔ ኃያሉ ልጅሽ እንደተቀበርኩ ሥጋዬ አልተለወጠም፣ እነሆ አለሁልሽ። ሂጂና ደቀ መዛሙርቴን እመጣላችኋለሁና አትዘኑ በያቸው አላት። የምሕረት ባህር ከተባለ ልጇም እናቱ ይህንን ሰምታ ፈጽማ ተደሰተች። በልቧም እጅ ትነሳው ዘንድ ወደደች። ጌታም እናቱን ከእንግዲህ ወዲህ እጅ ትነሺኝ ዘንድ አይገባሽም አላት። በቀኝ እቀመጥ ዘንድ ወደ አባቴ ካላረግኩ በቀር ይህንንም ሰምታ እየተደሰተች ሄደችና ለደቀ መዛሙርቱ ነገረቻቸው። እጅ እንዳትነሳው እናቱን የከለከላት ስለምን ስራ ነው የምላችሁንም እናንተ ጠይቃችሁ ትረዱ ዘንድ በዚህች ቀንም መለሰና አላቸው። ዲቁናና ቅስና መቀበል ለሴቶች ስለማይገባቸው ስለዚህ ነገር እጅ እንዳትነካው እንዳትስመው እናቱን ከለከላት። በሰንበት ምሽትም በመብረቅ ፈረስ ተጭኖ ጭን ለበሰና መልአኩ ገብርኤል ከሰማይ ወርዶ ከመቃብር አፍ ላይ የተገጠመችውን ድንጋይ አገላበጣት። ከዚያ ያሉ መቃብር ጠባቂዎችም ይህንን አይተው ጭንቀት ያዛቸውና በእሳት ፊት እንደሚቀልጥ ሰም ቀለጡ። የተመሰገነው የእግዚአብሔር ልጅም ከመቃብር ውስጥ ተነስቶ ወጣ። አይሁድን በመፍራት ደቀ መዛሙርቱ ተሰብስበው ወዳሉበት ሄደና ፈርተው ደጃፉን ዘግተው ስለነበረ ጌታ ኢየሱስ ሳይከፈት ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። በለንጊኖስ እጅ የተወጋው ጎኑን በቅኖት የተቸነከሩት እጆቼንና እግሮቼን በአገልጋዮቹ የተመቱ ጉንጮቼን አሳያችሁ ዘንድ ወደ እኔ ኑ አላቸው። ይህንንም ብሎ የከበረ ኅብስትን ባርኮ ለደቀ መዛሙርቱ ሰጣቸው። ለ11ዱ ደቀ መዛሙርትም ሲሰጣቸው ቶማስ አልነበረምና ቶማስ መጥቶ ጎንህን ካልዳሰስኩ አላምንም አለ። የጌታን ጎን ቢዳስሰው እጁ ከእሳት እንደገባ ጅማት አረረ። ከዚህ በኋላ ቶማስ ጌታ ሆይ አመንኩኝ አለ። ጌታም እጁን አዳነው። የከበረ ኅብስትንና ዲቁናን ከሰጣቸው በኋላ በዓይናቸው እያዩት ወደ ሰማይ ወጣና በአባቱ ቀኝ ተቀመጠ። ከዚያም መቃብር ጠባቂዎች ልብሱን አገኙና ፍርሃትን መንቀጥቀጥ ያዛቸው። ሰዱቃውያንም ወደ ካህናት አለቆች ሂዱና እኛ ሳንሰማው ዛሬ ኢየሱስ ተነሳ እያሉ ለሐና ለቀያፋ ነገሯቸው። ሐናና ቀያፋም ያያችሁትን ይህን ነገር ለሰው አትንገሩብን፣ ነገር ግን ለሰው ተናግራችሁ ሰዎች እንዳይስቱ ዋጋችሁን ተቀበሉ። ለእያንዳንዳቸው 500 ወቄት ወርቅ ሰጧቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ቀድሞ በግብፅ አገር ታምራትን እያደረገ ዛሬም በመቃብር ውስጥ ታምራት አደረገ። የስጦታው በረከት ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም ዛሬ እንጽፋለን። በዚች ቀንም አብና ወልድ መንፈስ ቅዱስ በኢየሩሳሌም ሰማያት ተቀምጠው ከዕለታት በአንድ ቀን በምልዓተ ገነት ውስጥ ሳሉ አብ ወልድ መንፈስ ቅዱስ መለሱና ሰው ሆይ እዝነ ልቦናህን ከፍተህ የእኛን ምስጋና ስማ። ከእኛ በቀር ከሰማይ በላይም ከምድር በታችም ያለ ማንም የለም። እኛ በሀገሩ ሁሉ የመላን ነን፣ በእንጨትና በሌላው ፍጥረት ሁሉ መልተን እንኖራለን። ሁለተኛም አብ ወልድ መንፈስ ቅዱስ አሉ። እኛ ባለጸጎችን እናደኸያለን፣ ችግረኞችንም እናበለጽጋለን። ኃያላኑን እናደክመዋለን፣ ደካማውን ኃይልን እናስታጥቀዋለን። ከፍጥረት ወገን ኃይላችን የሚያሸንፈው የለም። እኛ ገዦች ነን፣ ከሹመታችን ሊሽረን የሚመጣ የለም። እኛ ጎስቋሎችን አዋቂዎች እናደርጋቸዋለን፣ የተራቡትን እናጠግባቸዋለን፣ የተጠሙትን እናጠጣቸዋለን፣ ዓይን ለሌላቸው ብርሃንን እንሰጣቸዋለን። መጀመሪያችን የሚያውቀው የለም፣ መጀመሪያም መጨረሻም የለንም። መጋረጃችን የሚገልጠው የለም። የነገስታት ንጉሥ፣ የገዢዎች ገዢ፣ የአማናዊ የአምላኮች አምላክ እኛ ነን። እኛን የሚያጎል የለም፣ በእኛ ላይም ከፍ የሚል የለም። ሁሉም ከእኛ በታች ነው። ሊወደንም ለሚወደን ሰው መርተን ሀብቱ ያለበትን ቦታ እናሳየዋለን። ይህንን ሰምታችሁ ወደ ጽድቅ ቦታ የምታደርሰውን ሀብት እንሰጣችሁ ዘንድ በጸና ልብ እኛን ለምኑ። ጽድቅን ካገኛችሁ የእግዚአብሔር ወዳጅ ትሆናላችሁ። ከኃጥአን ጋር እድል የለንም። ያለ ሀብቱ ሰይፍን የተቀበለ ሰው ግን ጽድቅን አያገኝም። የምንወዳችሁ ሰዎች ግን ለምኑ፣ የማይጠፋ በጎ ሀብትን እንሰጣችሁ ዘንድ። አብ ወልድ መንፈስ ቅዱስ ከደመና ጋር አስተካክለን ከፍጥረት ሁሉ የምንወደው የለም አሉ። ደመና ግን ለበጎም ሆነ ለክፉ ከሚላላኩ 99ኙ ነገደ መላእክት ጋር የተካከለ ነው። ለጠላት ግን መላእክት ደመናን መስለው ጠላቶቻችን በመብረቅና በበረድ ውሃን በመሙላት ድንጋይ በመጣል ያጠፏቸዋል። ወደ በጎ ቦታ ግን እህል የሚያበቅል ንጹሕ ዝናብ ይላካል። በዚህ ስማችን ይመሰገናል። አብ ወልድ መንፈስ ቅዱስ ይህን ብለው ታላቅ ምስጋና ኮቦና ወደሚባል ወንዝ ሄዱ። ይህንንም የመላእክት ርስት ነው። የባህርና የወንዞች ንጉሥ አዶናይ በተባለ እግዚአብሔር ኃይል ተጻፈ። አብ ወልድ መንፈስ ቅዱስ እናመሰግናቸው ዘንድ የይቅርታቸው በረከት ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምሪሁ ለአብ ለወልድ ለመንፈስ ቅዱስ በረከቶሙ ወሣህለ ረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውን የረዳትነታቸውን ቸርነት በእውነት ለዘላለም ከሕዝበ ክርስቲያን ጋር ይኑርና አብና ወልድ መንፈስ ቅዱስ ያደረጉት ተአምር ነው። ምድያም በሚባል ሀገር አብርሃም የሚባል አንድ ሰው ነበረ። እግዚአብሔር የሚፈራ እውነተኛ ሰው ነው። የአብን የወልድን የመንፈስ ቅዱስን ትእዛዝ ይጠብቅ ነበረ። ያለ ቸልታ እንግዳን ይቀበላል። ያለ እንግዳ ምንም አይበላም አይጠጣም ነበረ። እግዚአብሔርም እንግዳን በመቀበል የአብርሃምን ስራ ይወድ ነበረ። በጎ ስራን የሚጠላ ዲያብሎስ አብርሃም የሰራውን በጎ ስራ ባየ ጊዜ አገልጋዩን በምድያም መንገድ ተቀምጠህ ወደ አብርሃም ቤት ሰዎች እንዳይሄዱ ከልክላቸው፣ ከራስም ደም እስኪፈስ ድረስ በእጅህ ራስህን ገምሰህ በጎዳና ተቀመጥ አለው። ይህን ከተናገረ በኋላ ሎሌውን ሰይጣን ያዘዘው ይፈጽም ዘንድ ላከው፣ አሰናበተው። ያም ሰይጣን ከጌታው ከዲያብሎስ ቃልን ሰምቶ ወደ ምድያም ወረደ። ድንጋይ አንስቶ ከራሱ ላይ ደም እስኪፈስ ድረስ ራሱን ገምሶ በጎዳና ተቀመጠ። ወደ አብርሃም ቤት የሚሄዱ ሌሎች ሰዎች መጡ። ሰይጣን ወዴት ትሄዳላችሁ አላቸው። እኛስ ዜናውን ከሰማን በኋላ ወደ አብርሃም ቤት እንሄዳለን አሉት። እግዚአብሔር ይወደዋልና። ወንድሞቼ አትሂዱ፣ የዛሬስ የቀድሞ አብርሃም አይምሰላችሁ። እኔ ይቀበለኛል ብዬ ብሄድ ራሴን ገምሶ በጎዳና ጣለኝ። ቃሌን ባታምኑ ግን ከራሴ የፈሰሰውን ደም ኑ ላሳያችሁ፣ እኔን ያገኘኝን ሊያገኛችሁ አትሂዱ አላቸው። ሰውየውም ደግ ሲሆን ክፉ ስራ ይሰራ ዘንድ አብርሃምን ምን አስገደደው አሉት። እንደዚህ እያሉ ወደ ሀገራቸው ተመለሱ። በዚያች ቀን አብርሃም በጎዳና ጠብቆ እንግዳ አላገኘም። ወደ ቤቱ ገብቶ ምንም አልበላም አልጠጣም። በሁለተኛይቱም ቀን እራት አራት ሰዎች መጡ። ሰይጣኑ እንደ መጀመሪያው ቀን ወዴት ትሄዳላችሁ አላቸው። ወደ አብርሃም ቤት እንሄዳለን አሉት። ሰይጣንም መለሰና እነሆ አብርሃም ራሴን ገምሶ ሰደደኝ ብሎ መለሰ። ወደ ሀገራቸው ተመለሱ፣ እንደ እኔ ራሳችሁን እንዳይገምሳችሁ። እርስ በእርሳቸው አብርሃም እጅ ሳንሞት ወደ ሀገራችን እንመለስ ተባባሉና ወደ ሀገራቸው ተመለሱ። በጎዳና ጠብቆ ምንም እንግዳ አላገኘምና ወደ ቤቱ ውስጥ ገብቶ ምንም አልቀመሰም። በሦስተኛው ቀን ሥላሴ የሰይጣንን ስራ አይተው ወደ አብርሃም ወረዱ። ያን ጊዜ ሰይጣን ምክር ጠፋ፣ ይዘውም ወደ ሲኦል ጣሉት። በዚያን ጊዜ አብርሃም ሥላሴን በደጃፍ ተቀምጠው ባያቸው ጊዜ ፈጽሞ ተደሰተ።
ሮጦ ወደ ቤቱ ገባ። እነሆ የከበሩ እንግዳ ሰዎች መጥተዋልና ብሎ ለሚስቱ ነገራት። እንጀራና የሚጠጣ ጠጅ አዘጋጀ አላት። እኔም ወይፈኑን አርዳለሁ እንደተናገርከው ይህን ይሁን አለችው። ዳግመኛም እስከ አለች ድረስ ማሩና ወተቱን አዘጋጅ፣ እግራቸውን ለማጠብ በድስት ውሃ አሙቂ፣ ለእያንዳንዳቸው 3 መስፈሪያ ዱቄት አንድ አድርገሽ ሰፍረሽ ለእያንዳንዳቸው እንጀራ ወይም ዳቦ ጋግሪ። አብርሃም ይህን ከተናገረ በኋላ ወጤት ሜሌን ወይፈኑን አረደ። ብልት ብልቱን ለይቶ ተሸክሞ ወደ ቤቱ ገባና ለሚስቱ ሰጣት። እግራቸውን እስከማጥብ ድረስ ጨውና ቅቤ አድርገሽ ስጋውን አጣፍጪው አላት። እሷም እሺ አለችው። አብርሃም ግን አብን ወልድን መንፈስ ቅዱስን ካገኘበት በበሩ ደጃፍ ፈጥኖ ልብሱን አነጠፈ። ጌቶቼ እግራችሁን አጥብ ዘንድ ግቡ አላቸው። ተነስተው ወደ ድንኳኗ ገብተው ልብሱን ካነጠፈበት ቦታ ተቀመጡ። አብን እግሩን ማጠብ ጀመረ። አብን ካጠበ በኋላ ወልድና መንፈስ ቅዱስ ታጥበው አገኛቸው፣ ባለመለየት አንድ ናቸውና። ከዚህ በኋላ ማዕድን አቀረበ። ወይን የተሞላ ማድጋን አመጣ። በእሳት የበሰለ ወጥን አመጣ። አብርሃም ሲበሉ ለእራት የታረደውን ወይፈን በደጃፍ በበሩ ቆሞ አየው። የታረደውን ወይፈን ካየው በኋላ ፈጽሞ ፈራ። አብርሃምን ጠርተው ሴጣን በዚህ እንደ ቀናብህ እወቅ አሉት። ከእንግዲህ ወዲህ እንግዳ ወደ አንተ መጣ እንደሆነ ተቀበል፣ ካልመጣ ግን አትቀበል ብለህ አሉት። ይህንን ከመከሩት በኋላ ወደ ሰማይ አረጉ። ይህም ወደ አብርሃም ቤት መግባታቸው ሐምሌ 7 ቀን ነው። ለራት የታረደውን ያንን ወይፈን ስላስነሱት የምድያም ሰዎች አደነቁ፣ ስማቸውንም አመሰገኑ። በረከታቸውና ረዳትነታቸው ቸርነት ከሕዝበ ክርስቲያን ጋር ይኑር አሜን። አብ ወልድ መንፈስ ቅዱስ እግዚአብሔር አምላክ በቸርነቱ ይቅር ይበለን፣ የሁላችንንም መጨረሻችንን ያሳምርልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።